ሱሪ የለበሱትን ታሳየኛለች። ሱሪ የሚለብሱትን ይሄው እያየሽ እነዚህ ሱሪ ሲለብሱ አካላታቸውን አጋልጠው ሲሰጡ የነበሩ ናቸው። ሰማሽ አለኝ። አቤት። ከዛ አንስቼ ወደዚህ የደበለኩሽ ንስሐ ትገቢያለሽ፣ ስጋ ወደሙ ግን አትቀበይም። ንስሐ እየገቡ ስጋ ወደሙ የማይቀበሉት እዚሁ ነው የሚኖሩት። የቤተሰቡን ክርስትና ስም ጽፌ ነው የገባሁት። እንደዚህ ሰው ሲጽፍ አየሁና ጻፍኩኝ። ቀጥ ብዬ ሲኦል ነው የገባሁት። ሁለተኛው ቀን ሲኦል ነው የገባሁት። እንደዚህ ተከፋፍሎም እንትን ያላቸው ይመስለኛል። የሆነ እንደሰራኸው ኃጢአት ግማሹ በዚህ ግማሹ በዚህ እንደሆነ ክፍል ክፍል ያለው ሁሉ ይመስለኛል። ስታሳየኝና በጣም ዋይ ዋይታው ለቅሶ የበዛበት ተሳቱ ወጥተው ወደ ውሃው ይላሉ፣ ተውሃው ወጥተው ወደ እሳቱ ይላሉ። እና ግን በዚህ ህይወት ነው ያሉት እናትና አባትሽ ንስሐ ታልገቡ ነው የተባልኩት። መጨረሻ ላይ የተጻፈበት ሁኑና X X ያለበት ይዟል። እና አየሽ ልጄ ይህን ሁሉ ኃጢአትሽን ነው ይቅር ያለሽ እያለች ታሳየኛለች ኪዳነ ምሕረት።
ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ
ሰማዕቱ ቅዱስ ጊዮርጊስ እንግዲህ አንተ ታውቃለህ እያልኩ እንደማንም እዛ ከምሽቱ 1 ሰዓት ወይ እንደዛ አካባቢ ነው የደረስነው ይመስለኛል። ደረስን፣ በሰላም ገባን፣ እግዚአብሔር ይመስገን። እዛ ከደረስን በኋላ አዳራሽ አለ፣ አዳራሻችን ገባን። ማታ ነው፣ ወደ ቤተ ክርስቲያንም አልሄድንም። ተነስተን ግን ሻወር ምናምን ወሳስደን ነው ያደርነው እኛ። ጧት ተነስተን ቤተ ክርስቲያን ሄድን። ቤተ ክርስቲያን ስንሄድ ኪዳንም ቅዳሴ ምንም ነበር። እሑድ ስለሆነ ቅዳሜ ነው የገባነው፣ እሑድ ነው ነገታው። ሁሉንም ተጨረስን በኋላ ደግሞ የቄደርና ንስሐ ያልገባችሁ አገልግሎት አለ ምናምን ተባለ። ንስሐ እንኳን እዚህም ሰጥቼ እኔ ለንስሐ አባቴ ሰጥቼ ነው የሄድኩት እና የቄደሩን እንትን ግን መካፈል ፈለግኩኝ። እሱንም ተካፈልኩ። የተረፈኝንም የሆነ የተረሱ ንስሐዎች ነበር ሲሄድ ትዝ አሉኝ። እነሱንም ገባሁ ንስሐ። ያንን ገባ ብቻን ከጨረስኩ በኋላ ዮርዳኖስ ሂደን ተጠምቀን መጣን፣ እሑድ ዕለት ማለት ነው። ከዛ ሰኞ ዕለት የ3 ሰዓት ጥምቀት ነው ቦኖ የደረሰን። ማታ ላይ በጉባኤ ተሰጥተን ነበረ ቦኖ። የ3 ሰዓት ጥምቀት ነው የደረሰን። ኪዳን ምናምን አድርሰን ነው የሄድነው። ወረፋ ያዝን። ቁምጣውን ምናምኑን እዚሁ ገዝቼ ነው የሄድኩት ሲሄድ። ከዛ ስኬድ መጀመሪያ ያው ወደ ላይ የምትይዝበት ወረፋ አለ። ውስጥ ገብተህ ልብስ ከመቀየር በፊት ወንድ የለም ነበር፣ ሴት ነን። ቀጥታ እንዲያር ነው የገባ ነው። ወረፋ ያዝን እና በጣም እዛ የሚጮሁት ውስጥ ገብተው ሲጠመቁ ወንዶች ገብተው ሴቶች ላይ ነበር እኛ የደረስነው። እና ሲጠመቁ የሚጮሁት ነገር ምናምን ከዛ ተጠምቀው ሲወጡ የሚያለቅሱት ነገር በጣም ውስጤን ረበሸኝ። እኔ መድኃኒዓለም የሰማዕቱ እኔ እንግዲህ ፈቅደህ አምጥተኸኛል። እኔ ለምስክርነትም በቃ ለዓለም ሁሉ ዝናህን እናገራለሁ ብዬ ነው መጀመሪያም ከስዬ ነው የመጣሁት። አደራህን ነፍሴን እንዳታስጨንቃት መብርሃን ኪዳነ ምሕረት አደራሽን እያልኩ ነው በቃ እዛ እንትን ብዬ እነሱ ጨርሰው እንትን ሲሉ ግቡ ተባል። ቁምጣችንን ቀያየር ታሰር። የደረሰኝ እንደዚህ ሶስተኛ ዙር ላይ ነው የደረሰኝ። ከበርሜሉ ሶስተኛ ላይ እና ከታችኛው በኩል ስዕል አድኖቹ ባሉበት በኩል እና ብዙ ሰው በቃ የሚለው እየተጨነቀ ብዙ የሚሉት አለ። ግማሹ ቅዱስ ቅዱስ ይላል፣ ግማሹ በቃ አቡነ ዘበሰማያት ይደግማል፣ ግማሹ ሰላም ለኪ ይደግማል። በቃ ብዙ እጅግ ብዙ የሚሉት በቃ ተጭንቀታቸው የተነሳ እና እኔ መብርሃን ነው የምላት። እኔ እንደዚህ ብዬ እያየሁ ስለ መብርሃን ሰማዕቱ እኔ እንዳታስጨንቀኝ፣ እኔ እንዳታስጨንቀኝ፣ ጥሩ ስራ ጥሩ ምግባር አለኝ ብዬ አላስብም፣ ግን እንዳታስጨንቀኝ አደራህን፣ እኔ መጨነቅ አልፈልግም፣ እመቤቴ አንቺ አደራሽን ብዬ እያልኩ እያለ
የማይቀርበት ታላቅ መንፈሳዊ ጉዞ መነሻ ጥር 27 መመለሻ የካቲት 6 ወይም መነሻ February 4 መመለሻ February 13 ወደ አሸዋ ማዶ ታምረኛው ጠበል በርሜል ቅዱስ ጊዮርጊስ እና ምርት ደለጎ ቅድስት ኪዳነ ምሕረት። በዚህ ጉዞ ላይ ሁላችሁም ተገኝታችሁ ሌሎች ሰዎች ድነው እንደመሰከሩ እናንተም ድናችሁ ተፈውሳችሁ ለምስክርነት እንድትበቁ ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር 5 ቀን ተጠምቃችሁ የምትመጡበትን የጉዞ መርሃ ግብር አዘጋጅቶላችኋል። ለበለጠ መረጃ በ0906 787878፣ በ0941 16 16 16 ወይም መገናኛ ማራቶን ህንፃ ስድስተኛ ፎቅ 603 ላይ መጥታችሁ መመዝገብ ትችላላችሁ። መልካም የጉዞ ዝግጅት።
ያው ታስረን ጨረስን እና የፈረሱ ኮቴ መጀመሪያ የሚሰማ ይሄ ግግግም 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 የሚለው ነገር የፈረሱ ኮቴ ነው የሚሰማ። ከዛ ያን እንደተሰማኝ ሽታው መጣ። ልክ እኔ ሽታው እንደመጣ ነው የተሰወርኩት፣ ሽታው እንደሸተተኝ። ከዛ ስሰወር በቀኝ በኩል ነው ብርሃን ነው የሄድኩት። ብርሃን እጅግ የሚገርም ብርሃን ነው ብርሃኑ እና እንደዚህ እልፍ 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 እያለ ነው የሚያሳየኝ እና መጨረሻው ላይ ካህን አሉበት ቦታ አደረሰኝና እንደዚህ እየደገሙ ነው። እዛ ደረስኩና አንዱ አሳሪ ያቺ ይመስለኛል። ከዛ ከጠበሉ አንስቶ እዛ ካህኑ አጠገብ ያኖረኛል። ሲያኖረኝ ትንሽ ልጅ ነኝ እኔ፣ ህፃን ልጅ፣ በቃ የ6 ዓመት ምናምን ህፃን ነኝ። እንዴ አልኩኝና ትንሽ ቆይቼ ተዛ አንስቶ ወደዚሁ ይደበልቀኛል። ሰማሽ አለኝ። አቤት። ከዛ አንስቼ ወደዚህ የደበለኩሽ ንስሐ ትገቢያለሽ፣ ስጋ ወደሙ ግን አትቀበይም። ንስሐ እየገቡ ስጋ ወደሙ የማይቀበሉት እዚሁ ነው የሚኖሩት። የመጨረሻው የኔ ማሳረጊያ ስጋ ወደሙ ነው እና ከዚህ እንደሄድሽ ስጋ ወደሙ ተቀበይ አለኝ። እንዴት እችላለሁ? የምሰራውን ስራ ታውቃለህ፣ እንዴት እችላለሁ? ሁሌም እኮ እኔ ተጎንሻለሁ እና ትቻያለሽ፣ እንደሄድሽ ስጋ ወደሙ ተቀበይ ተብዬ በቃ ይሄን እንደተባልኩ ወደ ራሴ ተመለስኩ እና ስነቃ በቃ ምን ልበልህ በጣም የደስታ ለቅሶ አለቀስኩኝ። እግዚአብሔር አዎ እመኘዋለሁ ሁሌም ስጋ ወደሙ መቀበል ግን በተለያዩ ምክንያቶች አይሆንልኝም እና እግዚአብሔር ይመስገን ይህንንም በቃ ተመስገን አምላክ። ሁሉም ሰው እያሉን ነው እንግዲህ አባቶች አስተምሮናል ምን ይሉናል አውቃለሁኝ። ግን አሁን ደግሞ ከያዝኩት ስራ አንጻር በጣም እንትን ይላል። ገንዘብ ላይ ነው ብዙ ነገር ያነካኩሃል። በቃ አንተ አልፈልግም ብትል ብዙ ነገር እንትን ስለሚሉ በቃ ያንን እንዴት ብዬ ነው በቃ እኔ ጋር ነው የሚጨቃጨቁት። እኔ መጨቃጨቅ የሚጨቃጨቅ ያለበት ስራ ደግሞ እንትን አልልም፣ እኔ አልፈልግም። በቃ የራሴን ጥሩ ደግሞ ከዚህ የተሻለ ደህና ነገር ስጠኝ፣ የራሴ የሚለውን ስራ ስጠኝና ከዛ በኋላ እንትን እላለሁ እያልኩ ነበር እኔ እቆርባለሁ እያልኩ የማስበው። ከዚያ ይሄን አሳይቶ መለሰኝ። ሁለተኛው ቀን ማክሰኞ ነው። ማክሰኞ ደግሞ የቤተሰቡን ክርስትና ስም ጽፌ ነው የገባሁት። እንደዚህ ሰው ሲጽፍ አየሁና ጻፍኩኝ እና ቤተሰቦቼ በንስሐ ሕይወት የሚመላለሱ አይደሉም። እና ደግሞ እነሱንም ያው ካለው የገጠር እንትን አኳያ መምከርም እሺ ይሉሃል፣ ግን አይተገብሩትም። እኔ ብዙ ጊዜ እታገላለሁ፣ ግን እሺ አይሉትም። ሰማዕቱ ቤታችን ብዙ ውጣ ውረድ እንዳለ ታውቃለህ። አባቴም እናቴም በቃ በአንተ እንደማይደራደሩ ታውቃለህ። እና ኃጢአተኛ ናቸው ንጹሕ ናቸው ብዬ አይደለም የሁሉንም ክርስትና ስም ይዤ የገባሁት፣ ግን በቃ የቤታችንን ችግር ስለምታውቀው ብዬ ነው ብዬ ያንን ጽፌ ይዤ ገባሁ ማለት ነው። ቀጥ ብዬ ሲኦል ነው የገባሁት። ሁለተኛው ቀን ሲኦል ነው የገባሁት።
እሺ።
እና ሲኦሉ እኔ እንጃ እንዴ እዚህ በአፍ እንደምናወራው አይደለም። በጣም ይከብዳል። ዋይ ዋይታው ጩኸቱ ስሰማ በጣም ይከብዳል እና በጣም አለቅሳለሁ። መድኃኔዓለም በዚህ በቀኝ በኩል እመቤታችን በዛ ሆና ያንን ዋይ ዋይታ ሁሉ እንደዚህ ታሳየኛለች። እኔ እንደዚህ ታሳየኛለች እና እንደዚህ ተከፋፍሎም እንትን ያላቸው ይመስለኛል። የሆነ እንደሰራኸው ኃጢአት ግማሹ በዚህ ግማሹ በዚህ እንደሆነ ክፍል ክፍል ያለው ሁሉ ይመስለኛል። ስታሳየኝና በጣም ዋይ ዋይታው ለቅሶ የበዛበት ተሳቱ ወጥተው ወደ ውሃው ይላሉ፣ ተውሃው ወጥተው ወደ እሳቱ ይላሉ። እነዛን ሁሉ እመቤቴ ለምን እላታለሁ እያለቀስኩ እንደዚህ ለምን።
በዛ ውስጥ እናትና አባትሽ ይታዩሻል?
እናትና አባቴ ማንም ከቤተሰብ የሚታየኝ የለም።
እና ግን በዚህ ህይወት ነው ያሉት እናትና አባትሽ ንስሐ ታልገቡ ነው የተባልኩት መጨረሻ ላይ። ከዛ እመቤቴ ለምን ለምን እመቤቴ እያየሽ ዝም ታያቸዋለሽ? ለምን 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 ምናምን እላታለሁ። አያውቁኝም እኮ ትለኛለች መብራት። አያውቁኝም እኮ እነኚህ አያውቁኝም እና ባለባበሳቸው አይመስሉኝም፣ በሁለ ነገራቸው አይመስሉኝም እኔን ትለኝና ሱሪ የለበሱትን ታሳየኛለች። ሱሪ የሚለብሱትን ይሄው እያየሽ እነዚህ ሱሪ ሲለብሱ አካላታቸውን አጋልጠው ሲሰጡ የነበሩ ናቸው ብላኝ ይህንን ብላኝ በቃ ወደ ራሴ ተመለስኩላት።
ሱሪ ትለብሻለሽ አንቺ በህይወትሽ?
እኔ አልለብስም ሱሪ፣ እግዚአብሔር ይመስገን ለብሼ አላውቅም እስካሁን። ከዛ ይሄን አሳይታኝ ወደ ራሴ ተመለስኩ። ከዛ በቃ በጣም ምን ልበልህ እስከ ወጥቼ እስከ 4 ሰዓት እስከ 5 ሰዓት ድረስ ወደ ራሴ አልተመለስኩም ነው የምልህ። ያ የሚያቃጭልብኝ እዛ ውስጥ የሚያዋካው የሰው ድምፅ የሚያለቅሰው ለቅሶ ነው በቃ ባይምሮዬ ያለው እና በጣም ፈራሁ። በጣም በቃ በሶስተኛው ቀን ሮብ አልገባም አልኩኝ ጸበል።
ለምን?
በቃ በጣም ፈራሁኝ። ያንን ሲሆን ፈራሁ። እኔስ ምን ጥሩ ምግባር አለኝ ሰማዕቱ እኔ በቃ እኔ አልገባም ብዬ በጣም በጣም ከምነግር በላይ ከአዳራሽ ጀምሬ አልሄድም ብዬ የሆነች ጎኔ ላይ የምታድረው አብራኝ ነበረች እና እሷ እንዴት እንደዚህ ታያለሽ? የምታወሪው የምታየው ነገር ጥሩ ነገር ነው፣ ለምን እንደዚህ ታያለሽ ምናምን ብላ ጨቅጭቃ ይዛኝ ሄደኝ። መጠመቂያው ቦታ እዛ ልብስ መቀየሪያው ከመድረስ በፊት ወደምትቀመጥበት መቀመጥ አቃተኝ። በቃ ጨነቀኝ። በቃ ይሄ ይጨነቃል፣ ሊያስመልሰኝም ይፈልጋል። በቃ የማያሳየኝ እንትን የለም በቃ እና በጣም ተጨናነኩ። እኔ አልገባም በቃ ልወጣ ነው ምናምን ብዬ ውጥት ስል የሆነ እዛ ቁጭ በሉ ምናምን እያሉ የሚያስተባብሩት የለም። ምን ሆነሽ ነው አለኝ። ጨንቆኝ ነው አልኩት። ቁጭ በይ አለኝ። እኔ አልችልም ዛሬ አልገባም አልጠበቅም። ለምን አለኝ። ንጹህ አይደለሽም አለኝ። ንጹህ ነኝ። እንግዲህ ሳትሄጂም ቁጭ በይ ብሎ ንቅ አድርጎ ያዘኝ እጄን። ከዚያ ያን አስተባባሪው ያን ይዞኝ እያለ ልክ ሰማዕቱ እንደዚህ በፈረሱ ነው ይመስለኛል። የምትጨነቂው አንቺ አይደለሽም መንፈሱ ነው፣ ዝም ብለሽ ነይ ይለኛል። ከዛ ትንሽ ተረጋጋሁ ወደ ራሴ እና መግባት አይቀርም ገባሁ። ያን ቁምጣ ምናምን ቀይረን ታሰርን። የሚገርም በርሜሉ ላይ ደረሰኝ ደግሞ የዛን ቀን በርሜሉ ላይ በቃ ምን ልበልህ ምንም እንትን እንደሚለኝ አላውቅም። ለቅሶ ነው የማለቅሰው። አለቅሳለሁ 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 አለቅሳለሁ። ልክ ያንኑ የዕጣኑ መዓዛ ሲመጣ አሁንም ተሰወርኩ። ስሰወር ብርሃን የሞላበት ሆኖ መንፈሱ ሲገረፍ በደንብ ያሳየኛል። እና የትራንስፖርት ብር በትራንስፖርት ከስራ ቦታዬ እቤቴ ከዛ እዛ የሚሄድበት የትራንስፖርት ብር እኔ ነኝና በቀን 120 ብር ደርሶ መልስ አወጣለሁ ብዬ የሚከፍሉኝ ድርጅቱ የማወጣው ግን 90 ብር ነበረ። እና ያችን 120 ብር እያሳየኝ የማወጣው 90 ብርን ይጽፍልኛል ከታች ማለት ነው። እና 120 ሲቀነስ 90 እኩል ይሆናል 30 ብሎ ያችን 30 እንደዚህ አድርጎ ያከብባታል። እና መንፈሱም ሲገረፍ በዚህ በደንብ እኔ ነኝ እስካሁን ድረስ ስንት አንከራተትኳ፣ ግን ተስፋ አልቆርጥም ይላል መንፈሱ። ተስፋ አልቆርጥም።
እዛው እየተገረፈ
እዛው እየተገረፈ በቃ ሲለፈልፍ እንዲሁ ነው የምሰማው። እኔም እንደዛ በመኪና እንትን የማደርገውን እያየሁ በቃ በደንብ ነው የምሰማው። ተስፋ አልቆርጥም።
በቀን 30 ብር ትርፍ ሂሳብ አለብሽ፣
ትርፍ ሂሳብ አለብሽ እየተባልኩ ያንን ያሳየኛል ማለት ነው። እና ይህ ነገር ደግሞ ኃጢአትም ነው ብዬ እውነት ለመናገር ለአባቶችም አልተናገርኩም፣ ለንስሐም ማለት ነው አልተናገርኩም። ዝም ብዬ ነው የገባሁት።
ግን አልፎ አልፎ 120 ብር የምታወጭበት ጊዜ የለም?
ይኖራል። ያው የአዲስ አበባ ትራንስፖርት ታውቀዋለህ፣ ዛሬ እንትን ባለበት እንትን አይልም እና የማወጣበት ጊዜ አለ እና ያቺ 30 ብር የኔ እንዳልሆነች እንደዚህ እያከበበ እንደዚህ እያከበበ እያሳየኝ ያንን መንፈስ እየገረፈው በደንብ ነው መንፈሱ የሚገረፈው እኔ ነኝ። ከዛ ያንን ያችን 90 ብር እያሳየኝ 90ን ሶስት ጊዜ ያሳየኛል። 90 90 እና ከየት ወዴት እንደሚሄድ መንገዱን ደግሞ ያሳየኛል። የትራንስፖርት እንትን መሆኑ 120ን ይጽፋል፣ ሲቀነስ 90 እኩል ይሆናል 30 እያለ ያችን ይጽፋታል። ያችን እያሳያት ይሄ ያንቺ ብር አይደለም፣ ያንቺ አይደለም እያለኝ ያንን መንፈሱን በደንብ እየተገረፈ በቃ በደንብ እኔ ነኝ እስካሁን ድረስ ሳንከራትታት ሳስለቅሳት በዚህ ምድር ላይ ያላደረግኳት የለም እያለ ይጮኻል እና በደንብ ይጮኻል። እየተገረፈ እያለ በቃ ወደ ራሴ ተመለስኩ። አራተኛ ቀን ኪዳነ ምሕረት ነው የምንሄደው ተብሎ በጧት ማታ ተነገረን። ኪዳነ ምሕረት እንሂድሽ ተባለ። ኪዳነ ምሕረት ሄድን። ኪዳነ ምሕረት ስንሄድ እዛ ሄድን ደረስን። ኪዳነ ምሕረት ደግሞ የሚገርሙ በጣም የሚገርም የሚደንቅ ሆኖ ያገኘሁት ደግሞ የኪዳነ ምሕረት ደግሞ ጸበሏ በመጠመቅ ሳይሆን በማሽተት ነው የምትሰወረውና ያ ደግሞ በጣም እጅግ በጣም ገረመኝ። እኔ ውይ ፈጣሪ ስራ
እንዴት ነበር የዛ ቀን ጥምቀትሽ?
ያንቺ ስራ አልኩኝና ሄድን። እንደ ሄድን ያው እንሰርሽ ምንድን ነው እንዴት ነው ምናምን አልኳቸው አሉኝ እነዛ ሳሪፈቾቹ።
አዎ፣ እዛ በመያዝና በማሰር ነው። ይዘን እናስጠምቅሽ ወይስ እንሰርሽን?
እኔ መንፈስ አለብኝ አልኩት። ላስቸግራችሁ እችላለሁኝ ብታስሩኝ መልካም ነው አልኩት። እስኪ እንሞክራትና ካስቸገረች እናስራታለን አሉና ለሁለት ያዙኝ እና ለሁለት ይዘውኝ ዝም ብለው ሳያስሩኝ ያንን ወደ ውስጥ ገብቼ አሸተትኩኝ፣ ታሰወርኩ እና እዛ ደግሞ መድኃኔዓለም እንደዚህ ኪዳነ ምሕረት እንደዚህ እኔ ፊት ለፊት እንደዚህ ሁኜ መድኃኔዓለም በቀኝ ኪዳነ ምሕረት በዚህ እኔ ከመሀል ቁሜ ልክ ለፍርድ እንደምትቀመጠው ተቀመጥንና መድኃኔዓለም እንደዚህ ረጅም የሆነ እንትን ይዟል፣ ወረቀት የተጻፈበት ሆኖና X X ያለበት ይዟል። እና አየሽ ልጄ ይህን ሁሉ ኃጢአትሽን ነው ይቅር ያለሽ እያለች ታሳየኛለች ኪዳነ ምሕረት። ይህን ሁሉ ኃጢአትሽን ነው ይቅር ያለሽ አየሽዋ፣ ይህን ሁሉ ከልጅነት እስከ እውቀት የሰራሽውን ኃጢአት ይህን ሁሉ ይቅር ብሎሻል። እንደዚህ በቃ ሲገለጥ ወረቀቱ በጣም ትልቅ ነው። ከዛ እንደዛ ሆኜ እያለ እናቴን እና አባቴን ጥቁር አድርጋ እናቴን ምን ልበልህ ጥቁር ብለው እዛ ውስጥ ይታዩኛል። እና እናቴ ደግሞ በቅርቡ ወንድማችን ሞቶ ነበርና በጣም በዛ ሀዘን በጣም እንትን ታዝናለች። ታይ ስላትም አትሰማኝም። ታይ እናቴ ክርስቲያን የሚያለቅሰው ሶስት ጊዜ ነው ምናምን እያልኩ ሁሉ ጊዜ መክሬያታለሁኝ፣ ግን አሰማም። እና እናትሽን ታይ በያት ታይ በያት እና ኃጢአታቸውን ሁሉ የእናትሽንም የአባትሽንም ሁሌ ይቅር በይልኝ በቃ ለንስሐ አብቂልኝ እያልሽ ሁሌ እንትን ትይኝ የለ በቃ ይኸው ከዛሬ ቀን ጀምሮ ልባቸው ወደ ንስሐ ተመልሷል። ተዚህ እንደሄድሽ ይገቡልሻል አለችኝ። እና በቃ ይቅር ብያቸዋለሁ፣ ኃጢአታቸውን ይቅር ብያቸዋለሁ የሁሉንም። አንቺ ግን ቆይ አለችኝ። እና እንደዚያ ብላኝ ወደ ራሴ ተመለስኩ። አሁንም ኪዳነ ምሕረት ከዛ ልክ እንደወጣሁ ልብሴን ቀያየርኩና ሄድኩኝ። እዛ አዳራሽ አለ። እዛ አዳራሹ ትምህርትም ምንም ወንጌልም እየተሰጠ ነበር። እዛ ሄድኩኝ። እኔ ኪዳነ ምሕረት መቆየቱን ብቆይ ደስ ይለኛል፣ ግን አስረሽ እንዳይትሽኝ ስራ እንዴት ብዬ እንደመጣሁ ታውቂያለሽ። እና ብቆይ ደስ ይለኛል። እኔ አንቺ ቤት ብቆይ ዛሬ ቀርቶ መቼም አይሰለቸኝም። ግን መብርሃን አደራሽን እንዳታስሪኝ፣ ልሂድና በሚመጣበት ሰዓት አመቻችተሽ ታመጭኛለሽ አንቺ እንጂ አሁን እንዳታስሪኝ አልኩና በጣም እምባዬን እርግፍ አድርጌ ነግሬያት እንትን አልኩ። ቆየን። ጸበል የሚጠጣም ያው 6 ሰዓት የሚጠጣለን። እኔ ደግሞ 6 ሰዓት መጠጣት ምናምን አልፈለግኩም። ጸበል ቀድቼ ብቻ ይዤ መጣሁ እና ቤት መጥቼ ጠጣሁ። እዛ እንትና ተደረስን በላይ ጠጣሁ። ብዙም አልጠጣሁም። ያው ማታም ስለመሸ ምግብም መጠቀም ስላለብኝ ዝም ብዬ እንትን አልኩ እና በዛ በጠጣሁት የሚገርምህ ከማህፀኔ በጣም እንደዚህ እየወጋኝ አስቸግሮኛል ያልኩ ነገር ፍንቅል ብሎ ሲወጣ ታወቀኝ እና የሆነ ነጭ ነው እንደዚህ ጥጥር ያለ ነገር ነው። መብርሃን አመሰግንሻለሁ፣ ክብርና ምስጋና ላንቺ ይሁን ብዬ እሷን አመስግኜ እንትን አልኩ። አርብ ጥምቀት ደረስን። ደግሞ አርብ ጥምቀት በርሜል ነው። በርሜል ሄድን። ያው በጣም ነው የምፈራው፣ በየጊዜው ብያለሁ። በየጊዜው ነው የምፈራው። እኔ በርሜል ሲሄድ በየጊዜው ነው የምፈራው። በቃ አንድም ቀን ከመጀመሪያው ቀን በስተቀር ሳልፈራ የገባሁበት ሰዓት የለኝም። በቃ በጣም እፈራለሁ። እና ደግሞ ዓርብ ዕለት በጣም ተጨነቅኩ። ወይኔ
ምኑ ነው የሚያስፈራሽ ግን?
እኔ ምኑ እንደሚያስፈራኝ አላውቅም፣ ግን እፈራለሁ። በቃ ሙቼም በዛው ምቀር ሁሉ ያስመስለኛል። ያለው መንፈስ ገባ ያስፈራኛል። እና ሙተሽ በዛው ትቀሪያለሽ እንዴ ከዚህ ቀደም ልሙት እያልኩ አልነበር እንዴት እፈራለሁ እያልኩ ደግሞ ራሴን ጠይቀዋለሁኝ። እንደዚያ በሆንኩባቸው ሰዓት እግዚአብሔር ሆይ እንደዚህ እንትን ከምትለኝስ ግደለኝም ብዬ የጠየኩበት ሰዓትም ስላለ እንዴት እንደዚህ ልፈራ ቻልኩ? ምንድን ነው የሚያስፈራኝ መሞት እያልኩ ራሴ ጋር ጥያቄ እያልኩ ግራ እየተጋባሁ ገባሁ። እና የዛን ሰዓት ስገባ ደግሞ ሰማዕቱ እኔ እንደዚህ የሚያደርጉኝ ሰዎች ብዙ ናቸው፣ ስለፈልፋቸው ብዙ ናቸው። ግን እውነት ነው አይደለም። አንዳንዴ መንፈስ ሊያጣላህ ሰው ጋር የሆነ የሚለው ነገር አለ። እንደዚያ ሊያጣላኝ ነው ወይስ አይደለም? እንደው ይሄንን ነገር ብቻ እንድታሳየኝ እፈልጋለሁ ብዬው ገባሁ። ልክ እንትን እንዳልኩ በቃ መንፈሱ እዛው ቀጥ ብዬ ወደ መንፈሱ ነው የሄድነው እና መንፈሱ በጣም በጣም ይገረፋል። በጣም እሪ ይላል እሪ ይላል እና እንደዛ እየተገረፈ በዚህ እንደዚህ አድርጎ እነዛን ሰዎች ፊት ፊታቸውን ያሳየኛል። የጠየኩትን እንደዚህ ያደረጉኝን ሰዎች እውነት ነው ወይ አይደለም ወይ ብዬ ጠይቄዋለሁ እኔ። እና ደግሞ ጠበል ባለመጠጣቱ በጣም ቅር ብሎኛል እኔ ምክንያቱም ወደ ውስጥ ብዙ ነገር አለና እንደወጣልኝ እፈልጋለሁ። ጠበል መጠጣት በጣም እፈልጋለሁ እና ጠበል ባለመጠጣቱም ቅር ብሎኝ ነበረ። ያንን መንፈስ እንደዛ እያደረገ እነዛን ሰዎች ጨለማ ውስጥ አድርጎ ከዚህ ተዚህ በላይ ነው የሚያሳየኝ ፊት ፊታቸው። ከዛ እንደዚህ እያልኩ አያቸዋለሁ እና በጣም እንደዚህ የሚያደርጉኝ ብዙ ናቸው። እንዳልኳቸውም እነዛው ናቸው። እኔ ግን መንፈሱ እየዋሸ ይመስለኛል። አንዳንዴ ሊያጣላ የሚዋሽ መንፈስ አለና እንደዛ ይመስለኛል። በጣም ማልጠብቃቸው ሰዎች ስለሆኑ ማለት ነው። ከዛ ያንን አሳይሽኝ አይሻቸው አያቸው እያለ እነዛን እንደዚህ ክብብ አድርጎ በአንድ እንትን ውስጥ አስገብቶ ያሳየኝ። እነዚህ ሁሉ ናቸው እንደዚህ የሚያደርጉሽ እና ከ6 ዓመት ጀምሮ እንዴት ተደረገ ድግምቱ እና ደግሞ በ6 ዓመቴ እንደበላሁት ወደ ውስጥ ስራዬ እንደሰራ በምን እንደበላሁት ያን አሳየኝ እና እዛ የሚሸኝ አራት መንፈስ ከኔ ላይ አውጥቶ ሲኦል ሲለቃቸው አየሁኝ። ከዛ ይሄ መንፈስ ግን ይለኛል፣ ይሄ ግን ይሄ ውስጥሽ ውስጥ ስራ ያለው ውስጥሽ ውስጥ አውሬ ያለው መንፈስ ግን የኔ ገብረ ተአምር አይደለም፣ የጻድቃኔ ማርያም ነው። እና ጻድቃኔ ይች ይህ የሚወጣልሽ ጻድቃኔ ማርያም ነው ብሎኝ ወደ ራሴ ተመለስኩ። ዓርብ ዕለት ማለት ነው።
የመጨረሻው ጥምቀት።
የመጨረሻ ሳይሆን ቅዳሜም ደግመናል እኛ።
6 ቀን ነበረ። እሺ።
ከዛ ይሄንን ብሎኝ ተመስገን አምላኬ በቃ ያ ወደ አራት መንፈስ በጣም ደስ አለኝ በቃ። እና ይሄ የቀረው አንድ መንፈስ ብቻ ነው። ወደ ውስጥ እባብ ምን እንዳለ ወደ ውስጥ ሁሉ አሳይቶኛል። እኔ 3 እባብ፣ 3 ትልና 2 መርፌ፣ አንድ ምላጭ ወደ ውስጥ እንዳለ
ምን ምን?
አይቻለሁ። 3 እባብ፣ 3 ትል፣ 2 መርፌና አንድ ምላጭ ያን አሳይቶኛል። ይለፈልፍ ነበርና መንፈሱ ምን ውሸት ምን ግን ወደ ውስጥ የሚላወስ ነገር እንዳለ አለ ይሰማኛል፣ ይላወሳል እንደ ልጅ እና በቃ የሆነ የሚወጣ ነገር እንዳለ ግን ይሄ ሶስት ይሁን ምን ይሁን ግን እኔ ብዙም እንትን አልለውም፣ ሲለፈልፍ አልሰማውም ነበረ። እና ያን አሳየኝ። ጻድቃኔ እንደሚለቅ ተነገረኝ። የዓርብ ዕለት ጥምቀት ይሄን ይመስል ነበር። ቅዳሜ ዕለት ደግሞ ገባን። እጅግ በጣም እንትን ይላል የቅዳሜ ዕለት አሁን በቃ እኔ ሁሌም እየከበደኝ ነው የምገባው። በቃ በጣም እንትን ይለኛል። እና ቅዳሜ ዕለታም ገባን እና ቅዳሜ ዕለታ ብዙም አልቆየሁም። አትሂጂ ቆይ፣ እንዳትሂጂ ቆይ አለኝ። ሰማዕቱን እንዳታስረኝ መቆየት እፈልግ ነበር። በእርግጥ ግን የማልቆይበት ብዙ ምክንያቶች አሉኝ እና እንዳታስረኝ አስረህ እንዳትይዘኝ እግዚአብሔር ከፈቀደ እና አንተ ተፈቀድክ ግን ዙሬ እመጣለሁ ሲመቻችልኝ፣ እንዳታስረኝ ብዙ ምነግርሽና ማሳይሽ ብዙ ነገር አለኝ እያለኝ ወደ ራሴ ተመለስኩ እና ቆይም እየተባልኩ ያው አልተሳካልኝም፣ መቆየት አልቻልኩም። እሑድ ዕለት ተነስተን ወደ ጉዟችንን ቀጠልን እላለሁ።
ለምን የቀረው ይቅር ብለሽ አልቀረሽም? ለምሳሌ ኪዳነ ምሕረትም እንድትቆይ እየተነገረሽ፣ ቅዱስ ጊዮርጊስ ጋርም እንድትቆይ እየተነገረሽ ከጤናሽ በላይ ካሳለፍሽው ችግርና መከራ በላይ ወደፊት ይገጥመኛል ብለሽ የፈራሽበት ምክንያት ምንድን ነው?
እዚህ ስራ ቦታ ብር ይዣለሁ እና ብሩ በእኔ እንትን ነው የሚንቀሳቀሰው፣ በእኔ account እና የሚቀራረቡ ነገሮችም ስራውም ሁሉም እኔ በጣም ብዙ ይበደላል። በአንድ ቀን መሄዴ ራሱ እንኳን 7 ቀን 10 ቀን ተቀምጬ እና ለዛ ነው የፈራሁት። እና እዚህ የሚመጣብኝን ጫና ሳስበው በቃ ምንም ማድረግ አልቻልኩም።
ነገሮችን ሳታስቢባቸው ነው የሄድሽው።
እነዚህን አሁን እኔ የሄድኩት አንደኛ በቃ ለ7 ቀን 5 ቀን ተጠምቆ ተመልሶ መምጣት ነው የሄድኩት። ለረጅም ሰዓት ፍቃድም አልጠየኳቸውም። እስከ 8 እስከ ታኅሳስ 8 ነው ያስፈቀድኩት። ከዛ በኋላ ያው እንደምመጣ ነው የሚያውቁት። ታኅሳስ 9 በቃ already ስራ እንደምገባ ነው የሚያውቁት። እና በዛ ላይ ብቀር አንደኛ የመቼም ኃላፊነት እንትን ስትል የሰው ብር በእንትን በ book ነው ያለው። ያንን ብር እንኳን ብመልስላቸው ብቆይም ግድ የለ አካውንቴ ባዶ ቢሆን የሰው ብር ይዣለሁ፣ ስራ መስራት ይፈልጋሉ፣ እቃ መገዛት ይፈልጋል። ብሩ ግን ያለው እኔ ጋ ነው። በዛ ምክንያት ስራ ሊበደል ይችላል የሚለው ነገር በአይምሮ ውስጥ እንትን አለብኝ።
ግን እግዚአብሔር ፈቃዱ ሆኖ እዛውም አስሮ ሳያስቀርሽ
ሳያስቀረኝ መጣሁ እንደ እግዚአብሔር ፈቃድ።
እና አሁን እስከ ዛሬ የምታያቸውን ምስክርነቶች፣ በሕይወትሽ ያሳለፍሻቸውን ውጣ ውረዶች፣ አሁን በርሜል ጊዮርጊስ ላይ ያገኘሽውን ድህነት፣ ያየሻቸውን መጥፎና በጎ ነገሮች ስታይ አሁን አንቺ ማነሽ? አሁን ወደ ራስሽ ስትመጪ ምን ታስቢያለሽ?
እኔ የምር ነው የምልህ፣ እኔ የበርሜል ቅዱስ ጊዮርጊስ ለመግለጽ ራሱ እኔ በእኔ አንደበት ለመግለጽ አይቻልም። የገለጸውም ሰው አለ ብዬ አላስብም። እኔ እንደ እኔ ማለት ነው እንደ ቦታው እና እግዚአብሔር አምላክ ግን እዚህ ቦታ ላይ ይህንን ጸበል አፍልቆ እንድንማር ወደ ራሳችን እንድንመለስ በቃ እኔ ብቻ እዛ ቦታ የሄደ ሰው መልሶ ያንን ስህተት ይሰራዋል፣ መልሶ ወደዛ ነገር ይመለሳል የሚለው ነገር የለኝም በውስጤ እንደኔ ማለት ነው። እና የዛ ቦታ ነገር እኔ በጣም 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 የሚደንቅ ነው። እኔ ማንም አይደለሁም ብዬ ነው ያሰብኩት እስካሁን በገዳማቶችም ስኖር ምንም ስኖር በቃ እግዚአብሔር ቦታውን እያቆሸሽኩ እንደኖርኩ አይነት ነው የተሰማኝ። ምክንያቱም በቃ የሆነ አንዳንድ ያለ አይደል ዝም ብለህ በቃ የሆነ በድፍረትም በምንም እንደዛ ማደርግ ሁሉ አድርጎ ነው የተሰማኝ። በርሜል የምፈራውን የምንቀጠቀጠውን ያህል አልፈራም። እኔ የትም ቦታ ጸበል ስገባ በእንትን ነበር የምገባው። እዛ ስገባ ግን እኔ በጣም በቃ በሚያስገርም ሁኔታ በቃ እና እጅግ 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 እኔ እንጃ ተአምሩን እግዚአብሔር የገለጸበት ለእኛ ለዚህ ለአመፀኛው ለስምንተኛው ሺህ ትውልድ እንድንማር ሁሉ ነገራችንን ግልጥልጥ አድርጎ ምን ምን እንደሆነ በቃ እያንዳንዳችን እኔ እንደ ስራችን የምናየው ነገር ሁላችንም እንትን ቢሆን የተለያየ ባይሆን ሁላችን ያንተን ስራ እኔ ባየው የኔን ስራ አንተ ባየው ምን አይነት እንትን ነበር ነው የምለው። እኔ በቃ በጣም የሚከብድ ነው በቃ ላይምሮ እንትን የሚልና እግዚአብሔር ይመስገን እኔ ያንን ቦታ በመርገጤ እኔ እግዚአብሔርን ዛሬም ነገም ሁሌም አመሰግነዋለሁ። ግን የበለጠ ደግሞ እዛ ቦታ ወስዶኝ ብዙ ነገር ስላስተማረኝ፣ በተለይ በቃ በስጋው ደሙ ያለውን ዙሪያን የሆነ ተጠናክሬ እንዳስብበት ስላደረገኝ እኔ እግዚአብሔርን በጣም ዛሬም ነገም እግዚአብሔር ይመስገን ብዬ ነው የማመሰግነው።
እሺ፣ እዛ ቦታ ላይ ሁለት ለሕይወትሽ የሚጠቅሙ ወሳኝ ምዕራፎችን ተነግሮሻል። አንደኛ ንስሐ ትገቢያለሽ፣ ስጋ ወደሙ አትቀበይም። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እሱ ከኔ ጋር ይኖራል፣ እኔም ከእሱ ጋር እኖራለሁ ነው። የሁሉ ማህተም የሁሉ ማረጋገጫ ስጋውና ደሙ ነው። የመልካም ስራም የንስሐ መግባትም የሁሉ ነገር ማለት ነው። ሁለተኛው መልእክት በሆድሽ ውስጥ ያሉ ነፍሳቶችንና እነዚህ ደግሞ ቁስ ነው የሚባሉት መርፌ ምላጭ እንግዲህ ያው በሆድሽ ውስጥ ይሄን ነገር አይተሽ ጻድቃኔ ማርያም እንደምትድኝ ተነግሮሽ ከዛ ከመጣሽ ወዲህ አንድ ቀን እሁድም ቢሆን ደርሶ መልስ ወደ ጻድቃኔ ማርያም ያልሄድሽበት ምክንያትስ፣ ስጋው ደሙ ያልተቀበልሽበት ምክንያትስ ነው ወይስ ስጋው ደሙንም ተቀብለሻል፣ ጻድቃኔ ማርያምም ሄደሻል? ይህንን ብትገልጭልን።
እኔ አሁን ላይ ስጋው ደሙም አልተቀበልኩም፣ ጻድቃኔም አልሄድኩም። ያው ግን ጻድቃኔም የመሄዱም ስጋው ደሙ እንኳን ለመቀበል ያው ብዙ እያቀድኩ ነው። ልብሱ ማሟላቸው ነገሮች ስላሉኝ ነው። እና ያንን ካደረግኩ በኋላ ለመሄድ አሰብኩ። ደግሞ ጻድቃኔ ማርያም የበለጠ ድነቴ ቶሎ እንትን ይልልኛል እና ደግሞ አሁን ደግሞ ፍስክ ስለሆነ ጾም ይግባ፣ ጻድቃኔ በጾም በጣም ደስ ይላል እና እንትኑ ጾም ይግባ ብዬ ስላሰብኩ ነው ያልሄድኩት። አብይ ጾም ሲገባ 7 ቀን እንደማንም ደግሞ እመቤቴ እሷ ፍቃድ ቢሰጡኝ እንደዛ ደርሼ እመጣለሁ ብዬ አስባለሁ። ስጋው ደግሞ እንግዲህ በቅርቡ አስቤያለሁ። ሰው ያስባል፣ እግዚአብሔር ነው የሚፈጽመው። እንግዲህ እሱ ያሳካልኝ እንጂ ያው እቀበላለሁ።
እሺ፣ ስጋው ደሙን ለመቀበል ማሟላት የምትፈልጊያቸውና የሌሉሽ ነገሮች ግን ለማሟላት ከባድ የሆነብሽ ነገር ምንድን ነው?
እኔ አሁን ማተሪያል ልብሱ ምናምኑ የለኝም። አሁን ግን እነሱን ለመግዛት ያው ታውቃለህ፣ የሚፈታተንህ እንትን ይይዝሃል። ሌላ ልብስ ለመግዛት እኮ ብር አገኛለሁ እንግዲህ፣ ግን እሱን ለመግዛት የሆነ ብሮቹን ሁሉ ላልሆነ ነገር ምናምን አጠፋቸውና ይጠፋብኛል። ከዛ መልሼ ቆይ እስኪ ደግሞ በሚቀጥለው፣ ቆይ እስኪ በሚቀጥለው እያልክ ያው ጊዜያቶች ይራዘሙብሃል እንጂ እኔ ዛሬም ነገም ምንትን ነኝ። ብቻ እግዚአብሔር እሱ ይፍቀድልኝ። አሁን ላይ እስኪ አስቤያለሁ ጥምቀት ካለፈ በኋላ ብዬ ስላሰብኩ ነው።
ስጋውና ደሙን ለመቀበል መሟላት ያለባቸውን መስፈርቶች ለምሳሌ ከንስሐ አባትሽ ጋር እነዚህን ይህንን ምክረ ሀሳብ አማክረሻቸው ያለውን ነገር በንስሐ ጨርሰሻል?
እሳቸው አዎ ነግሬያቸዋለሁ እንደዚህ እንትን እንደምል፣ ግን እሳቸው ያው ብቻሽን ባይሆን ደስ ይለኛል፣ ጓደኛሽን ፈልገሽ የጓደኛሽ ጋር ቢሆን ምናምን የሚል ሀሳብ ነው ያቀረቡልኝ። እኔ ግን አልተቀበልኳቸውም። ምክንያቱም እግዚአብሔር የፈቀደው እግዚአብሔር ያለው አይቀርም። ሁሉም ነገር በሁሉም ላይ እግዚአብሔር አለ እና እሳቸው እንደዛ የሚል ሀሳብ እንደዛ ታልሽ ልጅ ይቻላል፣ ግን ብቻሽን ብዙ አሁን ሴት ልጅ እንደመሆንሽ ብዙ ነገሮች ሊገጥሙሽ ይችላሉ። እኔ የሚጠብቀኝ እግዚአብሔር ነው። አሁንም እዚህ የሚያደረሰኝ እግዚአብሔር ነው። እስካሁንም ይሄን ነገር አለመቀበሌ እኔ እንደው ምን አይነት ሰው እንደሆንኩ አላውቅም እንጂ እግዚአብሔር ሁሌም ከኔ ጋር እንዳለ በቃ አለ እና ያሳለፍኩትን ነገር ሁሉ ስነግራቸው እሳቸው በጣም ተደመሙ እና ንስሐ አባቴ እንደዛ ነው ያሉኝ የሚል መልስ ነው የሰጡኝ። ግን እናወራለን፣ ብዙ ሰዓት እንገናኛለን፣ እናወራለን፣ እነግራቸዋለሁ። እንደዚህ እንግዳውስ እንግዲያስ ደስ እንዳለሽ ሁለተ ሰንበት እሺ ደስ ይለኛል። እኔማ ግን የሆነ ፈተና ምናምን እንዳይሆንብሽ ምናምን ብዬ ፈልጌ ነው እንጂ እሺ ምናምን ነው ያሉኝ እሳቸው።
አንቺ በራስሽስ ያለሽ የስነ ልቦና ዝግጅት፣ ብዙ ጊዜ በገዳም አሳልፈሻል፣ በብዙ ውጣ ውረዶች፣ በብዙ መከራ አልፈሻል። እነዚህን ነገሮችስ አንቺን ለመቋቋም ያለሽ ጥንካሬ፣ የስነ ልቦና ዝግጅትሽ እንዴት ነው?
እኔ አሁን ምንም ወደኋላ የምመለስበት ነገር የለኝም። ምክንያቱም እግዚአብሔር ከዛ ሁሉ ነገር አውጥቶኝ እዚህ አድርሶኛል። እኔ የእኔ ተራውን ማመስገን ነው እንጂ ማማረር አይደለም። ማመስገን ደግሞ ስጋ ወደሙን እየተቀበልኩ ወደ ቤቱ እየቀረብኩ ነው ማመስገን የምችለው ብዬ ነው በውስጥ የማስበው። እና እኔ በሁሉም ነገር ደስተኛ ነኝ።
ምንም ፈተና ያው ክርስትና ሲጀመር ፈተና ነው። ፈተና ሊኖርብሽ ይችላል። ግን እሱ የምቋቋምበትን ደግሞ ኃይል እንደሚሰጠኝ ደግሞ እኔ መቼም ቢሆን እንትን አልልም።
መልካም በርቺ። የትዳር አጋር መያዝ እየቆረቡም ይቻላል። ያው ራስን መጠበቅ፣ ፈተናዎችን መቋቋም፣ እግዚአብሔር በጸሎት እንዲያግዝ ሁልጊዜ በጸሎት መትጋት፣ መጾም፣ መስገድ፣ ንስሐ መግባት፣ ዕለት ዕለት መበርታት፣ መጠንከር ያስፈልጋል። ስጋው ደሙ የማይቀበል ሰው ይስረቅ፣ ይዘሙት፣ ሁሉም የስጋ ፍቃዱን ያሟላ የሚል መጽሐፍ የለም። ስለዚህ ይሄንን አንቺ በርታ ብለሽ ጠንከር ብለሽ ነገ የምታገቢው የትዳር አጋርሽ ሆኖ ወደ አንቺ የሚመጣው ሰው በምንም አይነት ሕይወት ውስጥ ሊኖር ይችላል። ንስሐ ገብቶ የቀድሞ ማንነቱን ትቶ ከአንቺ ጋር አንቺን መስሎ በስጋ ወደሙ በስርዓተ ቤተ ክርስቲያን በተክሊል ማግባት የሚችልና የምትችይ ከሆነ በስርዓተ ተክሊል፣ በተክሊል ማግባት የማይችልና የማትችይ ከሆንሽ በስርዓተ ቁርባን በቤተ ክርስቲያን አንድ ሆናችሁ የጋብቻ ስነ ስርዓትሽን መፈጸም ትችያለሽ። በዚህ ህይወትም ደግሞ ጠንከር ብለሽ ካሳለፍሻቸው ከነገርሽኝና ካጋራሽኝ የህይወት ታሪክሽ አንጻር ይሄንን ስጋ ወደሙን ተቀብለሽ በቅዱስ ቁርባን የበለጠ ደግሞ ብትተጊ ለአንቺም ይጠቅምሻል። እንደኔ እንደ አንድ ክርስቲያን ወይም እንደ አንድ መንፈሳዊ ወንድም እነዚህ ስጋ ወደሙን መቀበል እየፈለግሽ ነገር ግን አልሳካ ያሉሽን ማለት አንደኛ በኢኮኖሚ እጥረት፣ ሁለተኛ እነዚህን ነገሮች ለመግዛት የያዘሽ ነገር እንዳለ ፈተና እንደሆነብሽ በማሰብ በመረዳት እነዚህ ለቁርባን የሚሆኑሽን ልብስ፣ ቀሚስና ነጠላ፣ ጫማ የሚያስፈልግሽን ነገር በሚመችሽ ቀን ተደዋውለን በቅርብ ጊዜ እኔ እገዛልሻለሁ።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ የመጨረሻ መልእክት ካለሽ?
እኔ የመጨረሻ መልእክቴ የሚሆነው ያው ሁሉም ህዝበ ክርስቲያን ያንን ቦታ ሂዶ ቢያየው፣ የሰው ልጅ መቼም መሞት አይቀርም፣ እንሞታለን። ግን ሙቶ መነሳት እንዳለ ብዙ ሰው አሁን መምህሮች ያስተምሩናል፣ መምህራኖች ብዙ ቦታ እንማራለን፣ ግን ተግባራዊ አናደርግም። ምናልባት እኔ የማስበው ያንን ቦታ ሄደን ካየን በኋላ ተግባራዊ እናደርጋለን። ትክክለኛው ህይወት ማን እንደሆነ እንመርጣለን ብዬ አስባለሁና እግዚአብሔር የፈቀደለት ሰማዕቱ የጠራው ሰው ሄዶ ያንን ቦታ አይቶት ቢመጣ እና የወደፊቱን ህይወቱን በቃ እኔ ማነኝ የሚለውን ነገር ራሱን ቢገምት እኔ በጣም መልካም እንትኔ ነው፣ የምኞቴ ነው ለሁሉም ሰው። የዛ ቦታ ነገር እኔ በጣም የሚገርም ስለሆነብኝ ማለት ነው። ሁሉም በገዳም የሚዞሩ እንደኔ የሚንከራተቱ እና ብዙ ነገር አጥሯቸው አቅም የሌላቸው ምናምንም ይኖራሉ። እናንተም ካላችሁ ባዶ ቦታ ሰው ይዞ የመሄድ አቅም ካላችሁ አንዳንድ ሰዎችን ይዛችሁ ብትሄዱ። እኔ አሁን ለምሳሌ ጓደኛ ያለች እስካሁን ድረስ በገዳም ናት። እዛ ቦታ ለመሄድም አልቻለችም። እና ምናልባች እንትኑ አቅሙ ካላችሁ ብትወስዷትና ብታሳዩት። መቼም ክርስትና ማለት ወንድም እህት ሁሉንም ነገር እንትን ብሎ እንትን ማለት ነው። እናንተ ደግሞ በእንደዚህ አይነት ነገር ትታወቃላችሁና በዚህ አጋጣሚ እሷንም ይዛችሁ ሄዳችሁ እኔ ያየሁትን ነገርም አይታ በቃ በስጋም በነፍስም ድና ብትመጣልኝ ደስ ይለኛል፣ ካላችሁ ቦታ ማለት ነው። የነጻ ጉዞ በዚህ አጋጣሚ ደግሞ በዓለም ላይ ሆኖ ይህንን ነገር የሚመለከቱ መርዳት የሚችል አቅማቸው እዛ ሆኖ መርዳት ችለው ልጅቷን መስደድ የሚችሉ ካሉ እሷን ቢወስዱልኝ በጣም ደስ ይለኛል። ያለኝ ነገር ይሄ ነው። አመሰግናለሁ። ጨርሻለሁ። እግዚአብሔር ይስጥልኝ።
መልካም እንግዳ የሆነሽ ስለመጣሽ እጅግ አመሰግናለሁ። ያጋራሽንም የነገርሽንም ያካፈልሽንም የህይወት ታሪክ ለብዙ ሰዎች ያስተምራል። በተለይ በእንደዚህ አይነት መንፈሳዊ ውጊያ ውስጥና ውጣ ውረድ ውስጥ ላሉ ምዕመናንና ምዕመናት፣ አንቺም ደግሞ ይህን ሁሉ መከራ አልፈሽ እዚህ ላይ ደርሰሻል። እግዚአብሔር በነገሮች ሁሉ እየረዳሽ እየደገፈሽ እዚህ መድረስሽ ትልቅ ነገር ነው። ለብዙዎች መማሪያ፣ ለብዙዎች መበረታቻና መጽናኛ ይሆናል። አይዞሽ በርቺ። መጀመሪያሽ ብዙ ፈተና የተሞላበት ነው።
መጨረሻሽንም ደግሞ እግዚአብሔር እንዲያሳምርልሽ የእሱ መልካም ቅዱስ ፈቃድ ይሁንልን። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ በሀገር ውስጥም ከሀገር ውጭም የምትገኙ ኦርቶዶክሳውያን፣ ከእህታችን ከወይዘሪት መልካም ጋር የነበረን ቆይታ ይህን ይመስል ነበረ። በቆይታችን በጣም ብዙ ነገር እንዳተረፋችሁና ብዙ ነገር እንደተማራችሁበት፣ ለሕይወታችሁ ብዙ ተሞክሮ ይሆነናል ብላችሁም እንዳመናችሁበት ተስፋ አደርጋለሁ። በሌላ የዶርቃ ሚዲያ ፕሮግራሞች ጋር እስከምንገናኝ ድረስ ሁል ጊዜ እንደምንነግራችሁ ወደ አሸዋ ማዶ ታምረኛው ጸበል በርሜል ቅዱስ ጊዮርጊስና ገባሪተ ኃይል ምርት ደለጎ ቅድስት ኪዳነ ምሕረት ጉዞ ምዝገባችን እንደቀጠለ ነው። እንግዲህ የፊታችን ጥር 27 መነሻ የካቲት 6 መመለሻ ጉዞ አለን። እዚህ ጉዞ መርሃ ግብር ላይ ሁላችሁም ቀድማችሁ በመመዝገብ የበረከቱ ተካፋይ እንድትሆኑ እያሳሰብኩኝ፣ ለበለጠ መረጃ በ0906787878፣ በ0941 16 16 16 ላይ በመደወል ቀድማችሁ ተመዝገቡ። በሌላ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ።